ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦቼ፣ በያላችሁበት ሰላማችሁ ይብዛልኝ። ይህ ሁለገብ ቱቶር ነው። ዛሬም እንደተለመደው የእንግሊዘኛና የአማርኛ ቃላትን በየትርጉማቸው ይዤላችሁ መጥቻለሁ። እንግሊዘኛው አለ፣ ከዛ የአማርኛ አቻ ትርጉሙ አለ ፊት ለፊቱ ላይ። ከዛ እነዛን አይተን ምን እናደርጋለን ማለት ነው፣ ቃላት አረፍተ ነገር እንመሰርታለን። ቃላቶችን መጀመሪያ እናጠናለን፣ ከዛ በኋላ አረፍተ ነገሮችን እንመሰርታለን ማለት ነው። በዛ መሰረት ሁላችሁም ያው በጽሞና እንድትከታተሉኝ ለማለት እወዳለሁ። ከዛ በተጨማሪ ምናልባትም ከኋላ ወይም ደግሞ ከአሁን በፊት የተማርናቸውን ትምህርቶች እባካችሁን ወደኋላ መለስ እያላችሁ እያቸው። ምክንያቱም በየቀኑ የምታዩት አዲስ ነገር ይኖራል። ግን ከዛ በተጨማሪ የኋላውን ደግሞ ግዴታ ማወቅ ማየት አለብንና እንደዛ ሲል ነው የሚዳብረው ሁሌም እንደምነግራችሁ ማለት ነው። So ወደኋላ ያሉትን ተመለስ እያላችሁ እያቸው። ዛሬ ቀጥታ ከዛሬው ትምህርታችን እንጀምራለን። ምናልባትም የቻናላችን ቤተሰቦች ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑና እንዲሁም ደግሞ subscribe አድርጋችሁ የምትከታተሉ like እና share ማድረጋችሁ እንዳትረሱ እላለሁ። መልካም ጊዜ፣ መልካም ትምህርት ይሁንልን። ቀጥታ ወደ ትምህርቱ እንሄዳለን። እንጀምር። እሺ፣ የመጀመሪያው OKAY Okay። Okay ማለት ምን ማለት ነው? እሺ ማለት ነው። እሺ። እሺ፣ በመቀጠል ሌላው ምንድን ነው? SURE፣ SURE ማለት ምንድን ነው? Sure ማለት ነው። Sure፣ sure ሲነበብ sure ነው የሚባለው፣ እርግጠኛ ማለት ነው። በአማርኛ ሲተረጉም ማለት ነው እርግጠኛ ማለት ነው። እሺ፣ ከዛ በመቀጠል READY፣ ready። Ready ማለት ዝግጅት ወይም ደግሞ መዘጋጀት ማለት ነው። ዝግጅት ማለት ነው። Are you ready ከተባለ አንድ ሰው ዝግጁ ነህ ማለት ነው አይደለ? ስለዚህ ready ማለት ዝግጅት ማለት ነው። በመቀጠል ሌላኛው MADE፣ MADE፣ very good፣ በጣም ጥሩ። Mad ማለት እብድ ማለት ነው። እብድ፣ are you mad፣ አንተ አብደሃል ምናምን ማለት ነው አይደለ? Are you mad ከተባለ አንድ ሰው። ከዛ tired፣ tired ማለት ደግሞ ደከመ ወይም ደግሞ ደክሞኛል ለማለት የምንጠቀምበት ቃል ነው። Tired ማለት ደከመ ማለት ነው። እሺ፣ ከዚያ በመቀጠል BUSY፣ busy። Busy ማለት ምን ማለት ነው? መባከን ወይም ደግሞ መጨናነቅ ማለት ነው። መጨናነቅ፣ busy። I'm busy ካለ የሆነ ሰው ተጨናንቄያለሁ ወይም ደግሞ የሆነ በስራዎች ተወጥሬያለሁ እንደማለት ነው። እሺ፣ ከዛ serious። Serious ማለት ኮስታራ ወይም ደግሞ ምን ማለት ነው? የምር ማለት ነው። Serious፣ serious ካለ የሆነ ሰው የምር ማለት ነው። የምር። እሺ፣ ከዛ በመቀጠል JOKE፣ joke ማለት ነው። ይሄ joke ማለት ምን ማለት ነው? ቀልድ፣ ወሬ፣ ጨዋታ ምናምን ማለት ነው። ስለዚህ በአጠቃላይ ቀልድ በሚለው እንይዘዋለን ማለት ነው። በጣም ይቅርታ፣ ቀልድ ማለት ነው። ሕፃን ያልኩት እንደዚህ ጋር ኦ በስህተት ነው። በጣም ይቅርታ፣ ቀልድ ማለት ነው። እሺ፣ ከዛ በመቀጠል stupid ይላል። STUPID፣ stupid። Stupid ማለት ደደብ ማለት ነው። Stupid ማለት ደደብ ማለት ነው። D ነች፣ እሺ፣ T አይደለችም። Stupid ማለት ደደብ ማለት ነው። እሺ፣ understand። Understand ማለት መገንዘብ፣ መረዳት፣ ተረዳ ማለት ነው። ተረዳ፣ understand ማለት ተረዳ ማለት ነው። Stupid D ነው የምታደርጓት ያችኛይቱን T ያደረኳትን ከላይ stupid የሚለው stupid አይደለም። እሺ፣ ከዛ በመቀጠል pay። Pay ማለት ከፈለ ማለት ነው። የሆነ ክፍያ መክፈል ማለት ነው። ባጭሩ ከፈለ ማለት ነው። እሺ፣ ከዛ በመቀጠል bill። Bill ማለት BILL፣ bill ማለት ደረሰኝ ማለት ነው። ደረሰኝ፣ ደረሰኝ ከፈለ ሊሆን ይችላል የሆነ ሰው ለምሳሌ። እሺ፣ ከዛ በመቀጠል አሁንም LEARN፣ learn። Learn ማለት ምን ማለት ነው?
መ ማ ር ያ መማር ወይም ደግሞ መማር ማለት መማሪያ ሳይሆን መማር ማለት ነው። ከዛ with ማለት ጋር ማለት ነው። ከሆነ are you with me ከተባለ አንተ ከኔ ጋር ነህ። ከዛ በመቀጠል listen፣ listen ማለት ማዳመጥ ማለት ነው። Listen ምንድነው? ማዳመጥ። Very good። አሁን እነዚህን ቃላቶች ተጠቅመን አረፍተ ነገር ልንመሰርት ነው። Are ማለት ምን ማለት ነው? ለብዙ ሲሆን ነው። ለብዙ ወይም ደግሞ ለአንድ ሰው ሆኖ plural ሲሆን you የሚል ቃል ከመጣ ከፊቱ you ማለት አንተ ማለት ነው። ወይ አንቺ ወይ አንተ ወይ እናንተ ማለት ነው አይደለ? You ለብዙ ስለሚያገለግል ማለት ነው። ስለዚህ በዚህ መሰረት are የሚለው ለብዙ ለብዙ ታስቦ ነው። Are you፣ you ከተባለ ከበፊቱ are የሚል ቃል ነው የሚቀጥል። Is እና are፣ is ከሆነ ለአንድ ሰው ብቻ ነው የሚሆነው። Is ከሆነ ማለት ነው። እሺ እንቀጥል። Are you okay ከተባለ አንድ ሰው ሰላም ነህ ወይም ሰላም ናችሁ ወይም ነሽ ወይ ናችሁ ይሆናል። ሰላም ነህ፣ ሰላም ናችሁ። Are you okay ሰላም ነው ብለን ጥያቄ ስናቀርብ ማለት ነው። Are you okay ከተባለ ሰላም ነህ፣ እንዴት ነህ ማለት ነው። Are you sure ከተባለ ደግሞ ምን ማለት ነው? እርግጠኛ ነህ ማለት ነው። እርግጠኛ ነህ፣ are you sure። አሁን እዚህ ጋር are የሚለው እንደነገርኳችሁ you የሚለው ከ you በፊት፣ ምክንያቱም ይሄ subject verb agreement ወይም ደግሞ ይሄ አረፍተ ነገር ለመመስረት ማን ከማን ቀጥሎ መምጣት አለበት የሚለውን ለማመልከት ማለት ነው። ያንን ህግ በመከተል are የሚለው ከ you በፊት ነው የሚመጣው። Sure የሚለው verb ኡ ነው፣ እርግጠኛ ነህ ማለት ነው። ስለዚህ are you ready ከተባለ ደግሞ ዝግጁ ነህ ወይ ዝግጁ ነሽ ወይ ዝግጁ ናችሁ ይሄ ማለት ነው። እሺ ከዚያ በመቀጠል are you mad ከተባለ አንተ አብደሃል፣ አብደሃል ማለት ነው። Are you mad ከተባለ አብደሃል ማለት ነው። እሺ ይሄ ነው። ከዛ are you tired ደክሞሃል፣ ደክመሃል ማለት ነው። Are you exhausted፣ ይሄ advanced አሁን አሁን exhausted የሚሉ ቃሎች እየመጡ ነው። ደክሞሃል፣ ደክሞሃል ጥያቄ ጠይቀው ነው። ደክሞሃል። ስለዚህ እነዚህ ናቸው። ከዛ are you with me፣ are you with me ካለ አንተ ከኔ ጋር ነህ። Are you የሚለው አንተ ማለት ነው አይደለ? With me ከሆነ ከኔ ጋር፣ ከኔ ጋር ነህ you የሚለው ስላለ ማለት ነው። በውስጥ ታዋቂነት ከኔ ጋር ነህ፣ ከኔ ጋር ነህ ማለት ነው። እሺ በአጠቃላይ የዛሬው ትምህርታችን ይሄን ይመስል ነበረ። ምናልባትም ሀሳብ አስተያየት ካላችሁ፣ ምናልባትም እንደዚህ ስትማሩ ግልጽ ያልሆነላችሁ ካለ comment ላይ አስቀምጡልኝ። ከዚህ በተጨማሪ ደግሞ ሌሎች ትምህርቶች ያስፈልጉናል የምትሏቸው ካሉ እነሱን comment ላይ አስቀምጡልኝ እላለሁ። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ። መልካም ትምህርት እላለሁ። በደንብ ተከታተሉ። በቃ ይሄ የዘወትር ምክሬ ነው። በደንብ ተከታተሉ ከመጀመሪያው ጀምራችሁ፣ ምክንያቱም ከሀ ጀምሮ እስከ ፐ ድረስ በአማርኛና በአማርኛ እንግሊዝኛ ቃላቶችን መስርተናል። አሁን ደግሞ ማነው ቃላቶችን ሳይሆን ሆሄያትን አጥንተናል። ከዛ ቃላት ምስረታ አይተናል። አሁን ደግሞ አረፍተ ነገር ቃላቶችን እየመሰረትን አረፍተ ነገር እየጨመርን ነው ማለት ነው። ስለዚህ እነዚህን እንድትከታተሉ ለማሳሰብ እወዳለሁ። በድጋሚ ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ትምህርት ይሁንላችሁ። Bye bye።